ብዙ ሰው ሲግማዎችን መረዳት ይከብደዋል። እንደ አልፋ ወንዶች በቡድን ውስጥ ራሳቸውን በመመደብ የቡድኑ አለቃ አያደርጉም። እንደ ቤታ ወንድ ደግሞ ተከታይም አይደሉም። በራሳቸው ሕግ ይመራሉ። ብዙ ሰዎች እነሱን ለመሆን ይሻሉ። የእነሱን ድፍረት በሰጠንም ብለው ይመኛሉ። መመኘት ብቻ አይደለም፣ እንደ sigma ወንድ act ያደርጋሉ። ነገር ግን sigma መሆን እንደ ሜካፕ ማድረግ ቀላል አይደለም። የራሱ ህግጋት ያሉት በዛ ህግጋትም የሚመራ ሰው መሆን ያስፈልጋል። ታዲያ ያን ሰው ለምን አልሆንኩም ብላችሁ ካሰባችሁና ያለመሆናችሁን ምክንያት ማወቅ ከፈለጋችሁ በጥሞና ተከታተሉ። ከመጀመራችን በፊት ግን subscribe ማድረጋችሁን ልብ በሉ። አንደኛ፣ ትችቶችን በቀላሉ አለመቀበል። በአንድ ወቅት አንድ ሰው ስለሰራችሁት ስህተት ሲነግራችሁ እንዴት ነበር የተቀበላችሁት? ስለ ስህተቱ ለመረዳት ሞክራችኋል? ወይስ ደግሞ ሰውየውን ለመዝለፍ ለማንቋሸሽ ነው የሞከራችሁት? አዎ፣ ሲግማዎች ትችትን ይቀበላሉ፣ ወደ ውስጣቸው ሰርጸውም ይመለከታሉ። ወዲያው ያንን ሰው ለመሳደብ መልሰው ለመተቸት አይሮጡም፣ ቆም ብለው ያስባሉ እንጂ። ትችቶችን በቀላሉ የማትቀበሉ ከሆነ sigma ያለመሆናችሁ አንዱ ምክንያት እሱ ነው። ሁለተኛ፣ የሴቶች እይታ ውስጥ ለመግባት መሯሯጥ። ስልካችሁን ደጋግሞ መመልከት። Text ኤን መልሳ ይሆን? ድጋሚ ልጻፍላት? አዎ፣ ሴቶች እይታ ውስጥ ለመግባት ትሯሯጣላችሁ። ከአንዲት ሴት ወደ ሌላ ሴት ትዘላላችሁ። ሴት ልጅ እንድታናግራችሁ የማታደርጉት ነገር የለም። ሲግማዎች የራሳቸውን ስራ ይሰራሉ እንጂ መጣች የተባለችዋን ሴት ለማናገር አሊያም የራሳቸው ለማድረግ አይሯሯጡም። ሴቶችን ለመናገር መቸኮላችሁ sigma እንዳትሆኑ አድርጓችኋል። ሶስተኛ፣ ውሳኔ ከመወሰን በፊት ሁሌ ሰዎችን ማማከር። ትላልቅ ውሳኔዎች ላይ ሌሎች ሰዎችን ማማከራችሁ ክፋት የለውም፣ ይልቁንም እንድታደርጉት የሚመከር ነገር ነው። ከዛ በተቃራኒ ግን ትናንሽ የዕለት ተዕለት ውሳኔዎቻችሁን በራሳችሁ አለመወሰናችሁ ግን sigma እንዳትሆኑ አድርጓችኋል። ለምሳ የምትበሉትን፣ የምታደምጡትን ሙዚቃ፣ የምትመለከቱት ፊልም ሳይቀር ሌሎች እንዲመርጡላችሁ ማድረጋችሁ ትልቁ ችግራችሁ ነው። አራተኛ፣ ሁሌ ሌሎችን ለማስደሰት መሞከር። እንዲህ ባደርግ ምን ይሉኛል? ዛሬ ከራሴ ጋር ጊዜ ላሳልፍስ? የምሰራው ስራ ነበረኝ፣ ግን ጓደኞቼ ደስ አይላቸውም። ዛሬ በቃ ከነሱ ጋር ልዋል የምትሉ ሰዎች ናችሁ። ሲግማዎች እንደዚህ አይነት ነገር አያውቁም። ይህን ስል ግን ሰዎችን ያስቀይማሉ ማለታችን አይደለም። የራሳቸውን ስራ ይሰራሉ። የራሳቸው ፕሮግራም አላቸው። ሌሎችን ለማስደሰት ብለው ፕሮግራማቸውን አይቀይሩም። ቅድሚያ ለራሳቸው ይሰጣሉ። Sigma ላለመሆናችሁ የመጨረሻውን ምክንያት ከመናገሬ በፊት subscribe ማድረጋችሁን እርግጠኛ ሁኑ። አምስተኛ፣ ብቸኛ የመሆን ፍራቻ። ብቻችሁን ምሳ መብላት፣ ዕቃ መግዛት፣ ጊዜ ማሳለፍ የምትፈሩ ከሆነ ይህ ጸባያችሁ sigma ላለመሆናችሁ ምክንያት ነው። ሲግማዎች ብቻቸውን የመሆን ፍራቻ የለባቸውም። ይልቁንም ብቻቸውን መሆን እጅጉን ያስደስታቸዋል። ብቻቸውን ላለመሆን ብቻ ከማይፈልጉት ሰው ጋር ጓደኛ አይሆኑም። ጉዳት ብቻ ከሚያተርፍላቸው ሰው ጋርም ጊዜያቸውን አያጠፉም። ብቻችሁን መሆን የምትፈሩ ከሆነ ቆም ብላችሁ አስቡ። Sigma ላለመሆናችሁ ትልቁ ማነቆ እሱ ነውና።